የእግዚአብሔር ቃል መጽሐፍ ቅዱስ። ቅዱሳን ወገኖቼ፣ እግዚአብሔር ለእኛ የሰጠን ቅዱስ የሆነ ቃሉ የሚገኘው በመጽሐፍ ቅዱስ ውስጥ ነው። ይህ መጽሐፍ ይህ ነው የማይባል ከቁጥር የሚያልፍ ብዙ ጥቅሞች አሉት። ለዚህ ነው ከኛ ፈጽሞ መለየት የሌለበት። በማንኛውም ስፍራ በየትኛውም ሁኔታዎቻችን ላይ ልናስበው፣ ልናወጣው፣ ልናወርደው የሚገባ ሕያው የሆነው የእግዚአብሔር ቃል ብቻ ነው። ግለሰቦችን፣ ህብረተሰቦችን፣ አገራትን አስደናቂ ለውጥ እንዲያመጡ ያደረገ ታላቅ መጽሐፍ ቢኖር ይህ መጽሐፍ ብቻ ነው። ምክንያቱም ቃሉ ሕይወት ያለው እና የሚሰራ ስለሆነ ነው። ዕብራውያን ምዕራፍ 4 ቁጥር 12 እንደዚህ ይለናል፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ከዚህ በመቀጠል የመጽሐፍ ቅዱስ ዕውቀት ከሚሰጠው መንፈሳዊና ስጋዊ ጥቅሞች ከራሱ ከመጽሐፍ ውስጥ የተወሰዱትን ቢያንስ 25ቱን ዛሬ ጠቅሳቸዋለሁኝ። ይህ መጽሐፍ ከእግዚአብሔር ዳግመኛ ለመወለድ መንፈስ ቅዱስ የሚጠቀመው ቃል ነው። በማንኛውም ጉዳይ ላይ የእግዚአብሔርን ፍቃድ ለማወቅ ብንፈልግ እግዚአብሔር ፍቃዱን ያሳወቀበት ይህ መጽሐፍ ነው። መንገዳችን እንዲከናወንልን ብንፈልግ የእግዚአብሔርን ቃል ተጠቅመን ወደ እግዚአብሔር መቅረብ እንችላለን። እግዚአብሔርን ደስ ለማሰኘት ብንፈልግ በመጽሐፍ ቅዱስ ውስጥ የተጻፉትን ነገሮች በማወቅ መመሪያ ይሰጠናል። ኃጢአትን በማድረግ እግዚአብሔርን ከመበደል ለመጠበቅ ቃሉን በልባችን መሰወራችን፣ እንዲሁም መንገዳችንን ለማጽናት፣ የልብን ደስታና ሐሴት ለማግኘት፣ አስተዋይ ለመሆን፣ እግዚአብሔርን ለመፍራትና ክብር ለመስጠት፣ በመንፈስ ቅዱስ ለመሞላት፣ እንደ እግዚአብሔር ሐሳብ በመጸለይ ጸሎትን መልስ እንዲያገኝ፣ በአምላክ ፊት ለመታጠብና ለመንጻት፣ ከሰዎች ወግ ስርዓት ነፃ ለመውጣት፣ መንፈሳችንን እየመገብን በመንፈስ ለማደግ፣ በሕይወታችን በሚያጋጥሙን መከራና ፈተና ጊዜ በመጽናት ለመቆም፣ እናም ታላቅ አወዳደቅ ላለመውደቅ፣ ዲያብሎስን ለመዋጋትና ለማሸነፍ፣ ከስህተት ለመጠበቅ፣ ከሐሰተኛ አገልጋዮች ስህተት ራስን ለመጠበቅ፣ በእግዚአብሔር የተናቅን እንዳንሆን፣ በእግዚአብሔር የተጠላን እንዳንሆንና በእርሱ ለመወደድ፣ ከሚመጣው የእግዚአብሔር ፍርድ ለማምለጥ፣ የተረጋጋ ሕይወት ለመምራት፣ ብፁዕ ለመባል ማለትም በእግዚአብሔር ፊት ምስጉን ለመሆን፣ በእኛ ውስጥ ስላለ ተስፋ ለሚጠይቁን ሁሉ መልስ ለመስጠት፣ እንዲሁም ደግሞ ኃይለኛ የሆነውን የእግዚአብሔርን ሐሳብ እሱን የወደደውን ነገር ለመግለጥና ለብዙዎች ወንጌልን ለማድረስ ትልቁ ኃይላችን ያለው በቃል ውስጥ ነው። የእግዚአብሔር ልጆች ለመሆናችን፣ የክርስቶስ ኢየሱስ ለመሆናችን መለያችን እንግዲህ የእግዚአብሔርን ቃል ማወቅ አንዱ ነው። የእግዚአብሔርን ቃል በማወቃችን ደግሞ በውስጣችን የሚፈጠረውና በውስጣችን እንድንበረታ የሚያደርገው እምነት ለሚቀጥለው ኑሯችን ሁሉ ጉዟችንን ያማረ ያደርገዋል። የክርስቶስ ለመሆናችን ትልቁ ነገር በዚህ መጽሐፍ ውስጥ የሚነገረውን ቃል ከማወቅ የተነሳ በመንፈስ ቅዱስ ኃይል እድገቶቻችን የሚታይበት የሚገለጥ ሲሆን ነው። ይህንን ቃል እጅግ ልንወደው ይገባል። ያለዚህ ቃል ሕይወት የለም። ሕይወት ያለው በእግዚአብሔር ቃል ውስጥ ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 እስከ 25 እንዲህ ይለናል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው ይለናል ሐዋርያው ቅዱስ ጴጥሮስ። ጌታ ቢፈቅድ በሚቀጥለው መጽሐፍ ቅዱስ የተጠራባቸው ስያሜዎችና መጽሐፍ ቅዱስ የተመሰለባቸው ምሳሌዎችን እናያለን። ጌታ አምላክ እጅግ ወዶናል። የእሱን ቃል በመውደዳችን እኛም ደግሞ ከእሱ ጋር በህብረት እሱ የወደደውን ለማድረግ እንቀናለንና አምላካችን ሐሳቡንና ፍቃዱን ለማወቅ እንድንችል ጸጋውን ሁሉ ያብዛልን።
የጸጋው ክብር እንዲመሰገን ጸጋ ከሁላችሁ ጋር ይሁን። አሜን።